አይሁዶች አልገደሉትም አልሰቀሉትም ሱራ 4 አያ 157 ላይ እና 58 ላይ አልገደሉትም አልሰቀሉትም አይሁዶች የሚለውን የአላህን ንግግር አፈር ድሜ ያበላኸው ማለት ነው። እኛ ግን እናምናለን።
እንደዛ ውሸት በአፍ እንዳታስገባ።
ያዝ ያዝ። እኛ ግን እናምናለን። አማን ያዝ፣ mic ን ያዝ። ሲቆረጥ ትንሽ ነው ገና የቆነጠጥኩ፣ ገና ነው ገና ነው። ተረጋጋ። Mic ያዝ። አይሁዶች አልገደሉትም አልሰቀሉትም የሚለው አስተምሮን በአፍጢሙ ትደፋና በእንዳንተ አምላክ ያልከውን አምላካችሁን እንኳን አልከን ላስወጣ ነው አለ። በለዛ mic ን ያዝ።
አይ ውሸት እንዳትናገር፣ ውሸት ጥሩ አይደለም።
እኔ እኮ ብዙ ውሸት ስታወራ እኮ ታግሼ ነበረ። አላህን በአፍጢሙ ቀበረልን። ክርስቶስ አምላክ መሆኑን አመነ ማለት ነው። ለምን እናንተ አምላክ ብላችሁ የምታመልኩትንም አይሁዶች ገርፈውታል፣ ሰቅለውታል፣ ገለውታል፣ ተፍተውበታል። እናምናለን። እንዲህ እንዳደረጉት እናምናለን። እንዲህ እንዳደረጉ ደግሞ ትንቢት ተነግሯል። ይህን ስቃይ እንደሚቀበል ደግሞ ትንቢተ ኢሳይያስ ምዕራፍ 53 ላይ ይሄን መከራ እንደሚቀበል ስለኛ ተጽፏል። ነገር ግን እነሱ ኃያል ሆነው እሱ ደካማ ሆነው ሳይሆን በፍቃዱ ወዶ ፈቅዶ ያደረገው እንደሆነ ማቴዎስ ወንጌል ምዕራፍ 20 ላይ ቁጥር 28 ላይ የሰው ልጅ ሊያገለግል እንዲሁም ነፍሱን ስለ ብዙዎች ቤዛ አድርጎ ሊሰጥ መጣ ይላል። ማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ የሰው ልጅ ሊያገለግል እንጂ እንዲያገለግሉት አልመጣም፣ ነፍሱንም ስለ ብዙዎች ሊሰጥ መጣ ቤዛ ሊያደርግ ይላል። So ወዶ ፈቅዶ ነው የመጣው። የእኛ ጌታ ይህንን ሊያደርግ ፈቅዶ ነው የመጣው። ለዚህ ነው እነሱ በጉልበት እንዳልሆነ እሱ ደግሞ አቅም አንሶት እንዳልሆነ ዮሐንስ ወንጌል ምዕራፍ 18 ቁጥር 1 ጀምራችሁ ስታነቡት የሮም ወታደሮች ሊይዙት ይመጡና ማንን ትፈልጋላችሁ ብሎ ሲላቸው ኢየሱስን፣ የናዝሬቱን ኢየሱስ ይሉታል። እኔ ነኝ ሲላቸው በምድር ላይ ሄደው ይዘረራሉ። ደግሞ ማንን ትፈልጋላችሁ? ኢየሱስን። እኔ ነኝ ባላቸው ጊዜ ይወድቃሉ። እኔ ነኝ በማለት ብቻ ይዘረራሉ ማለት ነው። ከዛ በኋላስ እነሱን ተዋቸው እኔን ውሰዱኝ ይላቸዋል። ነፍሱን ሊሰጥ ነው የመጣው። ለእኛ ቤዛ ሊሆን ነው የመጣው። ትሕትናን ፍቅርን ሊያስተምረን ነው የመጣው። ራሱ ስለተናገረ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 እስከ 16 ላይ እኔ መምህርና ጌታ ስሆን እግራችሁን ካጠብኩኝ እናንተ ደግሞ እርስ በርሳችሁ እንዲህ አድርጉ ብሎ የነገረን፣ እኔ የዋህ ቅን ቸርም ስሆን እናንተም እንደዛ ሁኑ ብሎ ያስተማረን፣ ለእኛ አርአያ ምሳሌም ሊሆን የመጣ ስለሆነ ቤዛነትንም አርአያና ምሳሌነትንም ሰጥቶን የሄደ እንዲሁም እያንዳንዱን ትንቢት የፈጸመ ስለሆነ አዎ በሞቱ ሞትን ገሎልናል። ለዚህ ነው ሞት ሆይ መውጊያህ የት አለ ተብሎ የተነገረለት። ሞት ሆይ መውጊያህ የት አለ ተብሎ የተነገረለት ለዚህ ነው። በአንደኛ ቆሮንቶስ ምዕራፍ 15 ላይ ከቁጥር 12 ጀምራችሁ ስታነቡት ማለት ነው። አዎ እሱ ተዋርዶ ያንን ውርደት እሱ ላይ እንትን እንደተዋረደ ቆጥረውት እኛን ግን አክብሮናል። ይህንን የምናምነው ነው እንጂ የምናፍርበት አይደለም። ነገር ግን ሙሐመድ ላይ 3 ዓመት ያህል ተሰቃይቷልና 3 ዓመት ሙሉ ስለተሰቃየ መርዙ አልገደለውም የሚል argument አያሰራም። 3 ዓመት ሙሉ ወዲያው መሞት አሪፍ ነው። እንደውም ወዲያው መሞት አሪፍ ነው። 3 ዓመት ያህል መርዙ አሰቃይቶት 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 መጨረሻ የልብ ደም ስሩን በጥሶት ሞተ። RIP እንዳትለው ደግሞ አይባልም፣ ለማሜ አይባልም ማለት ነው። እና 3 ዓመት ያህል መሰቃየቱ መርዝ አለመብላቱን የሚያሳይ ሳይሆን እንደውም አምላክ ምን ያህል ክርስቶስ በቀለኛ እንደሆነ የሚያሳይ ነው። ምክንያቱም ይበቀላል ፈጣሪ። ወደ ገዛ ወገኖቹ መጣ ይለዋል እኮ። የገዛ ወገኖቹ እንዳልተቀበሉት እናውቃለን። ዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 11 እስከ 12 ስታዩ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ግን የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው ይላል። I think ሮሜ ምዕራፍ 10 ቁጥር ወደ መጨረሻ አካባቢ ላይ ይመስለኛል። ቀኑን ሙሉ ወደማይቀበለኝ ወደማይታዘዘኝ ሕዝብ እጄን ዘረጋለሁ ብሎ ስለእነሱም ይናገራል። አመፀኛ እንደሆኑ መጽሐፍ ይናገራል። ችግር የለውም። ነገር ግን እግዚአብሔር ላይ ስቀጥፍ እግዚአብሔር በቀለኛ እንደሆነ እሺ፣ ማቴዎስ ወንጌል ምዕራፍ 27 ላይ ቁጥር 37 ላይ ምን ብለው በመስቀሉ ላይ በአናት ምን ብለው ጻፉ? ይህ ኢየሱስ የአይሁድ ንጉስ ነው የሚል የክሱን ጽሕፈት ከራሱ ላይ አኖሩ ይላል። ምን ብለው? የአይሁድ ንጉስ ብለው ጻፉለት ማለት ነው። ማለት በክርስቶስ ላይ። ስለዚህ የአይሁድ ንጉስ ተብሏል። ይሄ የአይሁድ ንጉስ ካይበር ማለት አይሁዶች የሚኖሩበት ናቸው። አይሁዳውያን የሚኖሩበት ናቸው። እነኚህ ንጹህ አይሁዳውያንንም ነው ሄዶ እምሽክ ያደረጋቸው። ምን ይላል? ከዛስ መዝሙረ ዳዊት ምዕራፍ 91፣ I mean 94 ቁጥር 1 ላይ እግዚአብሔር የበቀል አምላክ ነው ይላል። እግዚአብሔር ምንድን ነው? የበቀል አምላክ ነው። የበቀል አምላክ ተገለጥ ይላል። የምድር ፈራጅ ሆይ ከፍ ከፍ በል፣ ለትዕቢተኞች ፍዳቸውን ክፈላቸው ይላል። ለትዕቢተኞች ምን በላቸው? ፍዳቸውን ክፈላቸው። ምን በላቸው? ፍዳቸውን ክፈላቸው። ስለዚህ ይህ የአይሁድ ንጉሥ የተባለው ክርስቶስ ለበቀለኞች በቀል የሚችል፣ ለትዕቢተኞች መበቀል ስለሚችል ክርስቶስ ምን አደረገው? ሙሐመድን ተበቀለው ማለት ነው። በምን አይነት በቀል? አይሁዶችን ጨፈጨፈ። አይሁዶች ደግሞ የክርስቶስ ወገን ናቸው። ክርስቶስ በስጋ ከነሱ ነው የመጣው። I think ዕብራውያን ምዕራፍ 2 ቁጥር 15 ላይ አባቶች ለእነሱ ናቸው፣ ክርስቶስ ከነሱ መጣ ይላል። So ክርስቶስ የመጣው ከነሱ ዘር ነው የመጣው። ወደ ገዛ ወገኖቹ ይላቸዋል። የገዛ ወገኖቹን የክርስቶስ ወገን ስለተባሉ ነው አይሁዶችን ሙሐመድ ጭፍጭፍ ያደረጋቸው። አምላክ ደግሞ የበቀል አምላክ ነው፣ ይበቀልሃል። ስለዚህ ምን አደረገው? ይህ የአይሁድ ንጉሥ የተባለው ያቺ ሴት ልክ ክርስቶስ እንዴት ነው በአንተና በሴቲቱ መካከል ጠላትነትን አደርጋለሁ ተብሎ በዘፍጥረት ምዕራፍ 3 ቁጥር 15 ላይ የተነገረ ታሪክ አለ አይደለ? በሴቲቱና በእባቡ መካከል የሚደረግ ጠላትነት አለ። ያ የሴቲቱ ዘር አለ። ከዛ ደግሞ በሴቲቱ ዘር መካከል የሚመጣ ትንቢተ ኢሳያስ ምዕራፍ 1 ቁጥር 9 ላይ ዘርን ባያስቀርልን እግዚአብሔር እንደ ሰዶምና እንደ ገሞራ በሆንን የሚለው አለ። ያ ይመጣና ለማርያም ነው ብለን እንተረጉመዋለን አለ። ያቺ የማርያም ዘር ሴቷ ነች አለ ለእኛ ድህነታችን ምክንያት የምትሆነው። ለአይሁዶችም የድህነታቸው ወይንም ደግሞ ሙሐመድን መበቀያ ምክንያት የሆነችው አንዲት ሴት ነች። ያቺ ሴት ደግሞ ምንድን ነው ያበላችሁ? የተጠበሰ በግ። በግ ደግሞ በመጽሐፍ ቅዱስ ምንድን ነው መሰላችሁ? ዘፍጥረት ምዕራፍ 22 ላይ ከቁጥር 13 ላይ እንደዚህ ይላል። አብርሃም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ አየ። አብርሃምም ሄዶ በጉንም ወሰደ፣ በልጁም ፈንታ መስዋዕት አድርጎ ሰዋው ይላል። ያ የተሰዋው አብርሃም በይስሐቅ ቦታ የተሰዋው በግ ዝም ብሎ በግ አይደለም። አብርሃም ልጁን ይስሐቅ ሊሰዋ በሄደበት ሰዓት ላይ የወረደለት በይስሐቅ ቦታ በጉ ዝም ብሎ አይደለም። አብርሃም ቀኔን አየ ሐሴትም አደረገ ብሎ ዮሐንስ ወንጌል ምዕራፍ 8 ቁጥር 54 አካባቢ ጀምሮ የሚናገረው ዝም ብሎ አይደለም። የት ነው አብርሃም ያየው? እዚህ ነው። ይስሐቅ ቀጥታ የማን ምሳሌ መሰላችሁ? የክርስቶስ ምሳሌ ነው። በዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 29 ወይም 27 ላይ ኢየሱስ ዮሐንስ ምን ይለዋል? ይህ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ይጠራዋል። ምን? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ይጠራዋል። ክርስቶስ ንጹሕ በግ ነው። ስለ ሁላችን የተሰዋ ንጹሕ በግ ነው። ስለዚህ ያቺ አይሁድ ደግሞ ያበላችሁ ሙሐመድን ምንድን ነው እሱ? ክርስቶስ ከአይሁድ እንደመጣ አሳየዋችሁ። ንጹሕ በግ ነው አሳየዋችሁ። ያቺ አይሁድ ሴት ክርስቶስ በስጋ የመጣው ከሴት እንደሆነ ይታወቃል። ዘመኑ ፍጻሜ ሲደርስ ከሴት የተወለደውን አንድያ ብቸኛ ልጁን ላከ ይላል አይደል መጽሐፍ ቅዱስ ሐዋርያ ቅዱስ ጳውሎስ። ያቺ ሴት የቀረችው አንድ ዘር የቀረችው ያበላችሁ በግ፣ በበግ ላይ ምንድን ነው ያበላችሁ? መርዝ። ያ መርዝ ምን ሆነ? ሙሐመድን 3 ዓመት አማቆት ወደ እንጦሮጦስ ላከው። ይሄ ነው ያለው። ና ግባ አሁን አይደለም ምትል ሙሐመድ በእንደዚህ አይነት challenge አድርገኝ እና አለ። ሰላም እንዴት ነህ?
ይመስገን እኔ ደህና ነኝ። በርታ በርታ፣ ቀጥል ወንድሜ። ያውም እንትን ካላነሳኸው ቁርአን ላይም አላህ አስጠንቅቆት ነበር አይደል? በአላህ ላይ ቢዋሽ የልቡን የደም ድርታ የደም ቧንቧ እንደሚቆርጥለት። ስለዚህ በሌላ በኩል አዎ መሐመድ yeah, exactly በአላህ ላይ ዋሽቷል ማለት ነው ነቢዩ።
ራሱ ባሟረተው ራሱ ተመቷል።
Exactly። ሁጃማ የሚባል ነገር ታውቃለህ አይደል? ደም መጣው የሚያመጡ ከትከሻው ስር እሱ ነገር ተደርጎለት ነበር። እሱም ብዙም አልበላም። ትንሽ አኘክ ሲያደርግ ነው አጥንቱ ነው ስጋው ተናገረ አሉ። እንዳትበላኝ መርዝ አለብኝ። But it was too late። አላህ አስቀድሞ አልተናገረም። ከበላ በኋላ ነው፣ መርዙን ከዋጠ በኋላ። እና አንዳንዶቹ እሱም ብለው ያብራሩታልና anyway አይሁዶች እንደየጊዜው ቶሎ መግደል የሚፈልጉበት የመርዝ አይነት ነበራቸው። ቀስ ብሎ የሚገልም ያዘጋጁ ነበር። በዛ በዛ ይታወቃሉ አይሁዶች። የደም የተበላሸውን ደም መጥቶ ያወጣለት እንዳውም ሙስሊም አይደለም። ስለዚህ አላህ አላደናውም ለማለት ነው። ቀጥል ወንድሜ።
ይሰማችሁ?
ሰላም፣ እንኳን ደህና ገባህ፣ ደህና መጣሽ።
ሰማኝ።
ሰማሁሽ።
መጀመሪያ የራስን እምነት ስታከብር የሰው እምነት ክብር ይኖርሃል። ገባህ?
ለራሱ እምነት ክብር ስለሌለው ነው ክርስቲያኖችን ጠርቶ የተዋረዱ ሆነው ግብር ይስጧቸው ያለ።
የሰውን እምነት አታከብርም። አንደኛ ነገር። ሁለተኛ ነገር ደግሞ ሰው ሲጠይቅ ዘለ የምታወራው ነገር ሲጠይቅ ደግሞ ታወጣለህ። ለምን mute ታደርጋቸዋለህ? ታወጣቸዋለህ። ለምን ምክንያት ሲጠይቁ ታወጣቸዋለህ።
ምክንያት
ማንኛል አንተ ምንድን ነው? አዎ። ሁለተኛ ነገር ደግሞ ማለት ነው፣ ሁለተኛ ነገር ደግሞ የእኛን እምነት የምታንቋሽሽበት ምክንያት የለህም። አንተ አፍን ቅድም ቁርአን ስትቀራ አላህ Subhanahu Wa Ta'ala ስነ ምግባርን አሟልቶ የሰጠን ሰዎች ነን። ስነ ምግባር አለን። የእኛን እምነት እናከብራለን፣ የሰውንም እናከብራለን። የሰውን
እሱ ላይ አውሪ።
ስማኝ፣ mute እንዳታደርገኝ ትሰማኛለህ? እየተናገርኩኝ ነው።
በቃ በቃ፣ ወደ topic ኡ። አንቺ ቆንጆዬ ነኝ ለካ።
የሰውን እምነት አክብር። የእኛን እምነት ብታንቋሽሽበት ምክንያት የለህም። ተከበር። ገባ?
ቆንጆዬ አይደለሁም? ብቻ ቆሽሹ topic ኡ ላይ አሁን።
ሰው አትመስልም። እንኳን ቆንጆ ልትሆን ተውና ሰው አትመስልም። 24 ሰዓት mute ስታደርገኝ ውለህ mute ስታደርገኝ እደር ከፈለግ። እኔ እውነት እውነቱን እነግርሃለሁ። ገባ?
የሚሸናባችሁ አንዱ ሊሆን
አይጠራም። እኛ አላህ እንዳንተ እየተጠያየቁ ነው አይደለ?
ርዕሱ ላይ አውሪ።
እያወሩና
ርዕሱ ላይ አውሪ። ስለ ሰዎች አታውሪ። ስለ ሰዎች አታውሪ።
ኑረዲን ቀጥል። ኑረዲን ይቀጥል። በቃ።
እሺ፣ ሰላም ነው። እንዴት ናችሁ?
እንኳን ደህና መጣህ።
መጀመሪያ ማለት ይሰማል አይደለ?
Yeah፣ ይሰማል። ጥያቄያችን maybe ግልጽ እንዲሆንልህ መሐመድ በምን ምክንያት ሞተ የሚል ነው።
አንባቢ ነህ፣ እዛው መልሰው። መጀመሪያ ግን ለሰው ክብር ይኑርህ። እንደ ልጅቱ ነው እኔ የመጣሁት።
የተሻለ አይደለም። በቃ አብዛኞቹ መልስ ከሌለው ካወቁ የሚያደርጉት ምንድን ነው? እሱ እየየ ነው። አሁን የሚገቡትን ማሳያችኋለሁ። እየየ ይላሉ። መልስ እንደሌለው topic ኡ የሚያስበላቸው ከሆነ ካወቁ እየየ ይላሉ። ልክ በቃ እንደተመታባቸው argument ሲያውቁ ሴጣናቸው በጣም ይበሳጫል። መልሱን ከመመለስ ይልቅ ያለቅሳሉ። ነቢያችሁ በመርዝ ምክንያት የልብ ደም ስሩ ተበጥሷል፣ ውሸት ነው የሚል ይላል።
ስማኝ፣
ወይም ደግሞ አይሻ ዋሽታለች ይበሉን።
ስማኝ፣
ያ
አንተ እምነት አዋቂ ነኝ ትላለህ አይደለ?
ኧረ በለው።
የኛ አቡ ሀይደር ስታናግረው በስነ ምግባር ነው የሚመልሰው። አንተ ጠየቅ ራሱ ለመመለስ ፍቃደኛ አይደለክም። ሐታ ጥያቄዎቹን ሁላ ለመደባበቅ ትፈልጋለህ። ዘለ አፍን ትከፍታለህ። ምክንያት እንዴ ሰው እኮ
ምክንያት ያ እስልምና እንደዚህ ነው። መልስ ከሌለው ካወቁ ከማልቀስ ውጪ ሌላ አማራጭ የላቸውም። ይሄ የሁሉም ባህሪ ነው። By the way የሁሉም የሙስሊሞች ባህሪ ነው። መልስ እንደሌለው topic ኡ ካወቁ topic ኡን shift ለማድረግ አንተ ተሳዳቢ ነህ፣ አንተ እንትን ብለሃል፣ አንተ አሁን ካያችሁ ምንም የተሳደብኩት ነገር የለም እኮ። ወይ ፈረደብኝ እኮ እኔ እፎይ ተሳድበሃል የሚለው ሃይማኖቱን ቀዳችሁ ጣሉት መጽሐፉን። እኔ ምን ላድርግ፣ ምን ላድርግ? እኔ ምን ካሊድ ኢብራሂም።
አቤት።
እንኳን ደህና መጣህ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
መልካም፣ ሙስሊም ነህ?
አዎ።
መልካም። እሺ፣ ጥያቄያችንን ሰምተዋል?
አዎ።
Okay። ሙሐመድ በካይበር ላይ በበላው መርዝ የልብ ደም ስሩ ተቆርጧል ብለህ ታምናለህ?
ምን?
ሙሐመድ በሃይበር ላይ በበላው መርዝ ምክንያት የልብ ደም ስሩ ተበጥሷል ወይንም ደግሞ በዛ ህመም እንደሞተ ታምናለህ?
እኔ አላወኩም፣ ግን ከኛ ይልቅ አላህ ብትጠይቅ ኡስታዞችን ብትጠይቅ ይሻልሃል። እንደዚህ ውይይት ከምታደርግ ከማያውቁ ጋር ከምትጠይቅ።
Okay፣ ሙሐመድ እንዴት እንደሞተ ነው አንተ more የተማርከው?
ምን?
ሙሐመድ እንዴት ነው ሞተ ተብለህ የተማርከው?
እኔ ገና አዲስ ተማሪ ነኝ ማለት ነው።
አታውቀውም?
አዎ።
ስንት ዓመት ነው?
እ?
እንዴት እስከ ዛሬ ሳታውቅ ይሄንን?
How old are you?
እሺ፣ መልካም ይሁን። እሺ፣ ሙሐመድ የሞተው አይሁዶች አንተ ሐሰተኛ ከሆንክ ይሄ መርዝ ይገልሃል፣ እውነተኛ ከሆንክ አይገልህም አሉት። መርዙ ከበላ በኋላ ሙሐመድ ለ3 ዓመት ያህል ተሰቃይቶ ተሰቃይቶ ያ መርዝ የልብ ደም ስሩን በጥሶት ነው የሞተው።
ማስረጃ።
እና እዚህ ላይ እያወራ ነው።
ማስረጃ።
መልካም፣ እሺ፣ እዚህ ልቀጥል። Okay፣ ይሄን አዲስ አንብብልን። እንግሊዘኛው አይደለ አረብኛው? Okay፣ ዊዝጀም ቀጥል። እሺ። አየህ፣ መረጃው ሲከፈት ሁለቱም ሹልክ ሹልክ ብለው ወጡ። እስልምና እንደዚህ ነው። ኢማን ትወጣለች ወይንስ ታነብልናለች? መረጃ የሌለ መስሏቸው ነው እነሱ ቤት። እስልምና በውሸት ላይ የቆመ ሃይማኖት። ኢማን፣ እችን አዲስ አንብቢልን።
አይ፣ እኔ ማንበብ ሳይሆን መጠየቅ የምፈልገው ጥያቄ ማለት ነው። አንደኛ ሀዲሶች
Sunnah.com የአዲስ መከማቻ መገኛ ቦታ የእናንተ website።
እሺ፣ ሁለተኛ እኔ
እሺ፣ ሁለተኛ ምን?
እውነተኛ ስለሳቸው እውነተኛ ታሪክ አንብበህ ታውቃለህ?
100%።
እስቲ 100% እርግጠኛ ሆነህ ካነበብክ በደንብ አድርገህ ስለሳቸው ታሪክ ንገረኝ።
ምን ልንገርሽ? እሺ፣ እስከ ድምፅ ትንሽ ደስ ስለሚል ልንገርሽ። እሺ።
አንድ ደግሞ ጥያቄ ቆይ ላንሳለን። በመጀመሪያ ደረጃ እሳቸው ነብይነትን የተቀበሉት መቼ ነውና የት ቦታ ማነው ነብይ እንደሚሆን የነገራቸው የሚለውን በትክክል አድርገህ ንገረኝ። ሁለተኛ ነገር የመጀመሪያ ሚስታቸውን ሲያገቡ በስንት ዓመታቸው እንዳገቡና ምን እንደነበራቸውም ትነግረኛለህ። ከጥላቻ እንውጣና ማለት ነው።
كان 40 سنة على قوم أمره። ምንድን ነው የሚወራው ያለው?
አንዴ አንዴ ቆይ፣ አንዴ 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 እንገረን ይሄን።
ርዕሱስ?
ተው፣ ርዕሱ ተው። አንዴ ለምን እንደሆነ ታውቃለህ አባት?
እንዴ፣ የ40 ዓመት ሰው ነበር። በቃ ይሄ ጥሩ ነው።
አይደለም አይደለም።
በ40 ዓመቱ ነው።
አይደለም አይደለም።
አይደለም። አንቺ ሙስሊም አይደለሽማ።
ወላሂ ላዚም ሙስሊም ነኝ። እንገረኝ። እሺ ንገረኝ።
የ40 ዓመት ሰው አልነበረ?
አይደለም። አየህ አታውቅም። ሳታውቅ ነው ነገር።
ያ አላህ።
እሺ አርተ ቀጥል። እኮ አንተ በትክክል ከነገርከኝ ሁሉን ነገር
እኮ አዳምጪ፣
የሚያሳምን ነገር ከነገርከኝ።
አዳምጪ። እሺ።
Okay፣ ሙሐመድ በተረገዘ በማይታወቅ ወራት ውስጥ አንዳንዶች 4 ወር ይላሉ፣ አንዳንዶች 6 ወር ላይ አባቱ ሞተ አብደላ። ከተወለደ በኋላ ግን ሙሐመድ ለተወሰነ ጊዜ ላይ በማደጎ ተሰጥቷል። ሳዲያ የምትባል፣ ሳዲያ I think ስሟ sure ያለው ማደጎ ወስደዋለች። ከዛ በኋላ የልብ ደም ስሩ ይቀደዳል። ያንን History of አጠባሪ volume 6 page 76 ላይ ታገኘዋለሽ። ያንን የቀደዱት አካላት ጋኔኖች ሊሆኑ ስለሚችሉ በሚል እንትን ወደ እናትየዋ ትመልሰዋለች። እናትየዋ ጣዖት አምላኪ ነች። ይህ ሳሂህ ሙስሊም ላይ የተጠቀሰ ነው። ገሃነም ውስጥ እንዳለች ነቢዩ ራሱ የተናገረው ነው። አሚና ትባላለች እናቱ፣ አባቱ አብደላ ይባላል። ስለዚህ ከዚህ በኋላ ምን ይሆናል? ከእናቱ እስከ 5 ዓመት እንደገና ከማደጎ ትመልሰውና እስከ 5 ዓመት እንዳሳደገችው ስድስተኛ ዓመት ላይ እናትየዋ ትሞታለች። እናትየዋ ከሞተች ወዲያ አያቱ ይወስደዋል። አያትየው በማደጎነት ይወስደዋል። አያቱም ደግሞ ጣዖት አምላኪ ነው። ይሄንን ደግሞ ሱራ 96 አያ ከ1 እስከ 6 ወይም እስከ 5 ተፍሲር ኢብን ከሲር በፈሰረው ላይ ጣዖት አምላኪ እንደሆነ አስቀምጦታል ማለት ነው። ሙተሊም ማለት ነው። ከዛ እሱ እንትን ካለ በኋላ እሱ 2 ዓመት ያህል እንዳሳደገው አጎቱ ይወስደዋል። አጎቱ አቡ ታሊብ ይባላል። አቡ ታሊብ ደግሞ ከ8 ዓመት በኋላ ያለውን ሁኔታ ይወስደውና በማደጎነት ይይዘዋል ማለት ነው። በማደጎነት ከወሰደው በኋላ እስከ 20 ምናምን ውስጥ እሱ ጋር ይቆያል። ከዛ በኋላ 20 ምናምን ላይ ሲገባ እንትና ከዲጃ ቢንት ከውዘል፣ ከዲጃ ምን ታደርገዋለች? እሷ ታዋቂና ባለሀብት እንዲሁም ደግሞ ከዚህ በፊት ሁለት ሚስት ሁለት ባል ያገባችና ባሎቿ የፈታች ወይም የሞቱባትም ናቸው የሚሉ አሉ። ከነሱም ደግሞ የወለደችው ነች። እሷ ሰራተኛ አድርጋ ትቀጥረዋለች ማለት ነው። ወደ ሲሪያም በእንትን ትልከዋለች፣ ወደ ንግድ ማለት ነው። ከዛ በኋላ ሲመጣ ግን የጋብቻ proposal ታቀርብለታለች። ጋብቻ ይደረጋል። ከዛ በኋላ አባትየው ደስተኛ ስላልሆነ፣ ለሙሐመድ ለመዳር ደስተኛ ስላልነበረ አስክረውት መጠጥ አጠጥተውት ከዛ በኋላ ሰርጉ ይሆናል። ከተጋቡ በኋላ ምንድን ነው እሱ ብሎ ሲል አባትየው አዲስ ለብሷል፣ ስጋ አለ፣ ምንድን ነው ሲባል ልጅህን ለሙሐመድ ድረሃል ይሉታል። No፣ አልዳርኩም ይላል። አይ ድረሃል፣ አልዳርኩም። ከዛ እንደዚህ ሰክሮ እንደሆነ ሲያስታውስ ይህንን እንትን የምትል ከሆነ እንነግርብሃለን ይሉታል። መጠጥ ጠጥቶ እንደሆነ። ከዛ በኋላ ይስማማል። ከዛ በኋላ እሱ በ25 መሐመድ እሷ ደግሞ በ40 ዓመት ላይ ጋብቻቸው ይጸናል። ከዛ long story short ይሄን ይመስላል። ለ10 ዓመት ያህል ምናምን እንትን ላይ መካ ላይ ሰላማዊ ኑሮ ኖሮ ነበረ። ከዛ በኋላ ወደ መዲና ይሰደዳል። ወደ መዲና ከተሰደደ በኋላ ግን ሰላማዊ ኑሮ አልኖረም። ምክንያቱም ከዲጃ ከሞተች በኋላ ሕፃን ልጅ ከማግባት ጀምሮ polygamy ን ይፈቅዳል። Polygamy ን መፍቀዱ ብቻ ሳይሆን አስከፊው ነገር ራሱም ደግሞ እጅግ ብዙ ሚስቶችን ማግባትን የተማረው መግደልንም ሰዎችንም ወደ መግደል የገባው ወደ መዲና ከሄደ በኋላ ነው። እና ታሪኩ ይህን ይመስላል። ከዛ በኋላ መዲና ላይ ሄዶ እንግዲህ የዛሬ topic ኣችን እና የሞቱ ምክንያት ለግድያ በሄደበት ላይ ወደ ሃይበር የሚባለው፣ ሃይበር ማለት አይሁዶች በብዛት የሚኖሩበት፣ መዲና አይሁዶች ነበር የሚኖሩት። እነሱ ናቸው የተቀበሉት። ሲቀበሉ ሰላማዊ ነበረ፣ በቁጥርም ትንሽ ነበር። ቁጥር እየጨመረ እየበዛ እየበዛ በሚሄደ ቁጥር ወደ ግድያ violence ውስጥ ይገባል። ከዛ በዚህ እንትን ላይ ሲራው ላይ ማግኘት ትችላለች። Page 511 እስከ 517 ባለው ላይ ሳፊያ ታሪክ ይነሳል ማለት ነው። እዚህ ታሪክ ላይ ይሄ ሳፊያ ማለት ምንድን ነው? ባል ነበራት። ባሏ ማን ይባላል? ኪናና ይባላል። የሀገሩ የገንዘብ ግምጃ ቤት ጠባቂ ነበረ። ገንዘቡን ሂድና አምጣ ይለዋል። የት ነው ያለው ይለዋል። አላቅም ይለዋል። ያነሳውና ብረት ለሰው ይሰጣል እንዲገደል ማለት ነው። እዚህ ጋር የጋለ ብረት ደረቱ ላይ ማለት ነው የጋለ ብረት ያስለቅቅበታል። የሰፊያን አባት ማለት ነው፣ ባል ማለት ነው። አስቀድሞ አባቷን ገድሏል፣ ወንድሟን ገድሏል። ሙሐመድ ማለት ነው። ከዛ ብረት የጋለ ደረቱ ላይ ካስለቀቀ በኋላ ገንዘብ አምጣ በሚል ማለት ነው። ያንን ማድረግ ስላልቻለ ሊሞት ሲያጣጥር አነሳውና አንገቱን አስቆረጠው፣ አስገደለ። ሳፊያን ወሰዳት። የዛን ውለታውኑ መንገድ ላይ ከሃይበር ወደ ስንት ማይል እንደሆነ ማይሉ ትንሽ እንትን አለኝ። እዛው ድንኳን አስጥሎ እዛውኑ ወሲብ አደረጋት ማለት ነው። እዛውኑ አደረጋት። የዛን ለታ በሚያሳዝን ሁኔታ ሃይበር ላይ ምን አደረገ መሐመድ? በግ የተጠበሰ አንዲት አይሁዳዊ ቅድም ስተርከው የነበረው መርዝ ጨምራበት ሰጠችው ማለት ነው።
ያንም መርዝ በላ። ከዛ በኋላስ መሐመድ የልብ ደም ስሩ ለ3 ዓመት ያህል ተሰቃይቶ ተቆርጦ ሞተ። የማሜ ታሪክ ይህን ይመስላል። በጣም ያሳዝናል። ነፍስ ይማር እንዳንል ክርስቶስን ክዷል እና በጣም በሚያሳዝን ሁኔታ ሚሊዮን ሰዎች ይህን ሰውዬ በእነዚህ አይነት ሁኔታ ይከተሉታል። ነቢይ እንዴት ሆነ? ማን ነቢይ ያደረገው ላልሽኝ ደግሞ የት ነው የሆነውስ ያልሽኝ ሄራ ዋሻ ይባላል። ሊከፍትልሽ ይችላል ከፈለገ ሐዲስ number 3 ላይ ክፈትላት። Volume 1 በ book መክፈት ከፈለግሽ volume 1 book 1 ሐዲስ number 3 ላይ ሄራ ዋሻ ውስጥ ሙሐመድ ብቻውን እየሄደ ሄራ ገደል ውስጥ ዋሻ ውስጥ ይቀመጥ ነበረ እና የሆነ ቀን ላይ የሆነ አካል መጣና ጨመቀኝ አለ። ጨመቀኝ፣ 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 አንብብ ሰውን በረጋ ደም በፈጠርከው እያለ ጨመቀኝ። ከዛ እሱ ሲለቀው እየሮጠ ይመጣና ከዲጃ ጋር ዘሚሉኒ ዘሚሉኒ ይላታል። የሆነ ነገር እንዳልሆነ እፈራለሁ፣ ሸፍኝኝ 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 ይላታል። እሷ አንተ መልካም ሰው ነህ፣ ምንም አትሆንም፣ በእድሜ እንደምበልጠው ነግሬሻለሁ። 15 ዓመት ያህል gap አላቸው። ወደ ወረቃ ብነፈል ወደሚባል ትወስደዋለህ። ወረቃ ብነፈል ደግሞ ሽማግሌ ያረጀ ስለሆነ Bible ን የሚጽፍ ነው ይለዋል። ከ Hebrew ወደ አረብኛ Bible ን ይጽፋል፣ ያነባል ይለዋል። የጃጀ ሰውዬ ነው። አንተ ምንም አትሆን፣ ነብይ ልትሆን ነው አለው። ከዛ በኋላስ እሱም ነብይ ልሆን ነው በቃ አለ። ከዛ በዚህ ምክንያት ነብይ ነኝ አለ። ወረቃ ቢነፈል ወዲያው ይሞታል። ሳሂህ ቡካሪ ሐዲስ number 4 ላይ። ከዛ በኋላ ወረቃ ቢነፈል ከሞተ በኋላ ማሜ መቃዠት ይጀምራል። መቃዠት ይጀምራል። ሳሂህ ቡካሪ 6982 ላይ ራሱን ለማጥፋት ጋራ ለጋራ መሄድ ይጀምራል ማለት ነው። ወረቃ ቢነፈል ከሞተ በኋላ ምን መገለጥ ይቀርለትና የመጀመሪያው መገለጥ ቅድም እንዳልኩ ቁርአን ላይ ሱራ 96 አያ 1 ጀምሮ ያለውን ታገኘዋለሽ። ሰውን ከረጋ ደም በፈጠረው እያለው የሚቀጥለው ክፍል ማለት ነው። ከዛ ቁጥር 8 ላይ ስትሄጂ ደግሞ ድሃ ሆነህ አገኘ፣ ሱራ 96 አያ 8 ላይ ድሃ ሆነህ አገኘ አከበረህም። ምን አደረገ? ድሃ ሆነህ አገኘ no, ሱራ 93 መሰለኝ። ድሃ ሆነህ አገኘ አከበረህም የሚለው እንዴት ነው? ድሃ ሆኖ ያገኘው ባከበረው የሚለውን ተፍሲር ኢብን አባስ ይህንን ሲፈስረው እርሱ በፊት ምንም አልነበር። ቅድም እንዳልኩሽ ከአንዱ አንዱ ጋር እየተጣለ የከድጃም ሰራተኛ ስለነበረ ከድጃን አግብቶ ነው ሀብታም የሆነው ይላል። እንዴት? እሷ ሀብታም ስለሆነች እሷን በማግባት ልክ በዘመናችን sugar mommy ዎችን ድሃዎች ሄደው እንትን እንደሚሉ ማለት ነው። ስለዚህ ድሃ ሆኖ አገኘ አከበረ የሚላል። ያው አንብቢው። ድሃም ሆኖ አገኘ አከበረ ሱራ 93 አያ 8 ላይ ማለት ነው። ከዛ መሐመድ ምን ያደርጋል? ይህንን ከሆነ በኋላ ሱረቱ አንፈል አያ 1 ላይ የጦር ዘረፋ ገንዘቦችን ያውጃል። ምን ማድረግ እንዴት መዝረፍ እንዳለበት ማለት ነው። ከጦር ዘረፋ ገንዘቦች ይጠይቋል። የጦር ዘረፋ ገንዘቦች የአላህና የመልእክተኛው ነው እያለ ሰዎችን እያስገደለ መዝረፍ ጀመረ ማለት ነው። ይህን ጊዜ ከዛ በኋላ ማዘረፍና መዝረፍ ከጀመረ በኋላ አቅም አገኘ። ከዛ በኋላ ሱረቱ መኢዳ አያ 33 ላይ ከዛ በኋላ አላህና ሙሐመድን የሚናገሩትን አለ እያፈራረቁ ሰውነታቸውን መቆራረጥ ነው፣ ከሀገርም ምን ማድረግ ነው አለ ማሳደድ ነው። አስቀድሞ ሰላማዊ የነበረው ሰውዬ ልክ ወደ መዲና ከገባ በኋላ ምን መሆን ጀመረ? Violence ን ማበረታታት ጀመረ። ምን እነሱ ምን መሆነው 33 ነው ያልኩት፣ 5:33 ያ ዝቅ አድርገው። ከነዚያም አላህንና መልእክተኛውን የሚዋጉትን በምድር ላይ ለማጥፋት የሚተጉትን ሰዎች ቅጣት መግደል ነው ወይንም መስቀል ወይንም እጆቻቸውንና እግሮቻቸውን በማፈራረቅ መቁረጥ ነው የሚሉ አዋጆችን አወጀ። ከዛ በኋላ ከእስልምና የሚወጡ ካሉ ደግሞ ባገኛችሁባቸው ስፍራ እንድገሏቸው ሱራ 4:89 ላይ አወጀ። ሰዎች ከዛ በኋላ እስልምናን ተተቀበሉ መውጣት እንዳይችሉ ምን አደረጋቸው? Violence ን ማስተማር ጀመረ ማለት ነው። በጣም aggressive ሆነ። ከዛ በኋላ በፊት ሰላማዊ የመሰለው ድሃ ስለነበረ አቅም ስላልነበረው ሀብታም ከሆነ በኋላ ምን ማድረግ ጀመረ? 98፣ 89 ማለት ነው። Sorry፣ ዝቅ አድርገው 89 ላይ። ከዛ በኋላ ሰዎች ቢወጡ ምን ማድረግ እንዳለባቸው ሲል እና እነርሱ እንደ ካዱ ብትክዱ እኩልም ብትሆኑ ቢመኙ አለ፣ ተመኙ አለ፣ በአላህም ሃይማኖት እስኪሰደዱ ድረስ ከነሱ ወዳጅን አትያዙ። በፊት አይሁዶች ጋር ሲሄድ ወዳጅ ሆኖ ነበረ። ምክንያቱም እሱ ቁጥር የለውም፣ እነሱ ብዙ ናቸው። አሁን ግን ምን ሆነ? ድሃ ነበረ፣ ሀብታም ሆነ በከድጃ። ከዛ በኋላስ በጦር ዘረፊያ ከበረ። ከዛ በኋላስ እኔንና አላህ የሚናገር ካለ እጅና እግራቸውን እያፈራረቃችሁ ቁረጡ፣ ከሀገር አስወጡ አለ። እስልምና ውስጥ ገብቶ የሚወጣ ካለስ ረዳት አድርጋችሁ አትያዙት፣ ወዳጅ አትሁኑት አለ። ከዛስ ቢያፈገፍጉ ከእምነት አለ፣ ከእምነት ቢወጡ ማለት ነው። ከእምነት ቢያፈገፍጉም ያዟቸው፣ ማርኳቸው፣ ባገኛችሁ ስፍራ ግደሏቸው። ይሄንን አዋጅ አወጀ። ከዛ በኋላስ ማን ይውጣ ከእስልምና? ትገባለህ፣ አትወጣም፣ ከወጣ ትገደላለህ። ክርስቲያኖችና አይሁዶችንስ ምን ማድረግ አለብህ አለ። አስቀድሞ ሙሽሪኮችን እነኛ እንትን ያሉትን መካዎችን ግደሏቸዋል። ተውባ አያ 5 ላይ የተከበሩ ወራቶች ባለቁ ሰዓት ላይ አጋሪዎችን ባገኛችሁባቸው ስፍራ ግደሏቸው አለ። አሁን የገቡትን ብቻ ነበር ግደሉ ያለው። አሁን ደግሞ ቀጠለና አለ ሙሽሪኮችን ደግሞ ባገኛችሁባቸው ስፍራ ረዷቸው። አያ 5ን ያልኩ አያ 5ን ዝቅ አድርግ፣ 5ና 25 ላይ፣ sorry። እና ምን አድርጓቸው አለ? የተከበሩ ወራቶች ባለቁ ጊዜ አጋሪዎችን ባገኛችሁባቸው ስፍራ ግደሏቸው። ምን በሏቸው? ግደሏቸው። ከፍ አድርገው። ስለ ክርስቲያንና አይሁዶች ደግሞ ምን አለ? አስቀድሞ እነኝን ገለው ከጨረሱ በኋላ መሐመድ አሁን የገቢ ምንጩ ደከመበት። ከነኚህ ነበር የሚዘርፈው። ገቢው ሲቀንስበት አያ 28 ላይ ምን አለ? እነሱ ቆሻሾች ናቸው አለ። ገቢው ሲቀንስበትስ ክርስቲያንና አይሁዶችን ተዋጓቸው፣ ጂዚያ ደግሞ የተዋረዱ ሆነው እንዲከፍሏችሁ አድርጓቸው አለ። ይሄን ያለው አካል ቅድም እንዳልኩሽ መርዙን ሃይበር ላይ ከበላ በኋላ 3 ዓመት ያህል ተሰቃየ ተሰቃየ ተሰቃየና የልብ ደም ስሩ ተበጠሰ። አሁን ሐዲሱን ክፈትልኝ። የልብ ደም ስሩ በምንድን ነው የተበጠሰው የሚለውን እንየው። Okay። ስለዚህ ሐዲሱን okay፣ ሐዲሱ እንደዚህ ይላል። ከዛ የማሜ ፍጻሜው ምን ይሆናል? ሳሂህ አል ቡካሪ 44 28 ላይ "The prophet in his ailment in which he died used to say" ነቢዩ በሞተበት ህመም ተይዞ እንዲህ ይል ነበር፣ "Oh Aisha, I still feel the pain caused by the food I ate at Khaybar." ኦ አይሻ ሆይ፣ በካይበር ላይ በበላሁት መርዝ ምክንያት ህመሙ still ይሰማኛል። And at this time I feel as if my aorta is being cut out, my aorta being cut from that poison. የልብ ደም ስሬ አሁን እንደተቆረጠ ይሰማኛል። ይህንን መርዝ ያበላችሁ ሴት ደግሞ ለምንድን ነው ሲባል አንተ እውነተኛ ነብይ ከሆንክ ይሄ መርዝ አይጎዳህም፣ ሐሰተኛ ነቢይ ከሆንክ ደግሞ መርዙ ይጎዳሃል ብላ በሌላ ሐዲስ ላይ የተናገረችው አለ። የልብ ደም ስሬ ተበጠሰ ያለበት ደግሞ አለ። ቁርአኑ ላይ ደግሞ አስቀድሞ ራሱ ምን ብሏል? ሱረቱ ሐቅ 69ኛው ሱራ አያ 44 ላይ እኛ ያላልነው የሚል ቢቀጣጥፍ በኃይል በያዝነው የልብ ደም ስሩን በበጠስን ነበር ይላል። ሙሐመድ እንዴት ሞተ? ይኸው በኃይል በያዝነው ነበር አለ። ከዚያም ከእርሱ የልቡን፣ ልብ በይ፣ የልቡን፣ ሙሐመድ በምንድን ነው የሞተው አልኩሽ? የልብ ደም ስሩ ተበጥሶ በኃይል በያዝነው ነበር። ከዚያም በእርሱ የልቡን ስር የተንጠለጠለበትን ጅማት በቆረጥን ነበር። ሙሐመድ እንዴት ነው የሞተው? ወደ ሐዲስ ውስጥ መልሰው የልብ ደም ስሩ ተበጥሶ። ሙሐመድ የሚቀጥፍ የሚዋሽ ከሆነ የልብ ደም ስሩ ምን ሆኖ ነው የሚሞተው ነበር? ተበጥሶ። History of አተበሪ volume 6 page 111 ላይ ደግሞ ሙሐመድ እንደዋሸ፣ እንደቀጠፈ፣ ፈጣሪ ያላለውን እንደተናገረ ቁጭ ብሏል። ሱረቱ ሐጅ አያ 52 ላይ ደግሞ ከሴጣን ቃል የማጥመሚያ እንደሚቀበል ቁርአኑም ላይ ተቀምጧል። ሱረቱ ሐጅን ክፈትልኝ 22 52።
እኔ የምለው እፎይ፣ እፎይ።
Okay፣ ከመልእክተኛም እየሰማሁሽ ነው።
እየሰማኸኝ ነው?
ቆይ አንዴ። ከመልእክተኛም ከነብይም ከአንተ በፊት አንድንም አላክንም ባነበበ እና ዝም ባለ ጊዜ ሴጣን በንባቡ ላይ የማጥመሚያን ቃል የሚጥልበት ቢሆን እንጂ። ይህንን ተፍሲሮች አልመውዲዲን፣ I mean ያ አልመውዲዲን ስትመለከች ሄደሽ ምን ይለዋል? አላህ፣ I mean ሙሐመድ ምን ብሎ ከሙሽሪኮች ጋር አብሮ ሆኖ ሐዲስም አለ actually ምን ያደርግ ነበረ? አላት ኡዛት የሚባሉትን ያስመልክ ነበረ። ከሙሽሪኮች ጋር ተስማምቶም ሴጣንን ያስመልክ ነበረ። ይህንን ደግሞ History of አጠበሪ volume 6 page 100 11 ላይም አስቀምጦታል። ምን ከሰይጣን የማጥመሚያ ቃል ይቀበል ነበረ። ይህ አካል በእርሱም በእናንተም ላይ እንኳን ምን እንደሚደረግ የማያቅ። ሱራ 34:24ን ክፈትልኝ። ቀጥያለሽ።
እኔ ግን ላውራ እድል ትሰጠኛለህ እባክህ?
እሺ፣ ከሰማይና ምናምን በትክክለኛ ላይ ምንድን ነው ይላል? አላህ ነው። Okay፣ እኛ ወይም እናንተ በትክክለኛ መንገድ ላይ ወይንም በግልጽ መሳሳት ውስጥ ነን በላቸው። So አላህ ሙሐመድ እርግጠኛ አልነበረም። በግልጽ ትክክለኛ መንገድ ላይ ይሁን ወይንም በተሳሳተ መንገድ ላይ መሆኑን እንኳን ማያቅ፣ በዚህም ምክንያት በመሳሳቱ የተሳሳተ መንገድ ውስጥ ስለሆነ እኛ ትክክለኛ መንገድ ላይ እንዳለን ዮሐንስ ወንጌል ምዕራፍ 11 ምዕራፍ 14 ቁጥር 6 ላይ ክርስቶስ እኔ እውነት፣ ሕይወት፣ መንገድ ነኝ። ያ እውነት ነው፣ ያ መንገድ ነው፣ ያ ምንድን ነው? እውነት ወደ ሕይወት የሚያደርስ ነው ክርስቶስ። ስለዚህ እሱን እናውቃለን፣ እሱን ነው የምንከተለው። ሙሐመድ ግን እኛ ወይንም እናንተ በትክክለኛ መንገድ ላይ ነው ወይም በተሳሳተ መንገድ ላይ ነው። ሙሐመድ እርግጠኛ አይደለም። ያ የተሳሳተ መንገድ ውስጥ ስለነበረ የልብ ደም ስሩ ተበጠሰና ሞተ። RIP እንዳንለው ሙሐመድ ክርስቶስን ክዶታል። ምክንያቱም ክርስቶስ እንዲህ ይላል፣ ኢየሱስም እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ አለ እና ቀጥይ። አሁን የማሜ ታሪክ ይህን ይመስላል።
ላውራ እሺ። የማ ላኢላሃ ኢለላህ ሙሐመድ ረሱሉላህ። እና እኔ አንድ በጣም የምነግርህ የምፈልገው ነገር እፎይ፣ እንደ ትልቅ ሰው ሆነን ስናወራ እኔ በጣም ብዙ መጽሐፍን አንብቤያለሁ። ሀቅ ለመናገር ቁርአንን በጣም ቀርቻለሁ እና ቁርአን ስቀራ በተፍሲር ነው የምንቀራው፣ በትርጉሙ። እና ሁሉንም የቀራኸውን አሁን ያነበብከውን ሁሉ አንብበነዋል። ግን አንተ እንደምታስበው ግን አይደለም ትርጉሙ የሚሰጠው። አንደኛ ነገር። ሁለተኛ ነገር ሃይማኖት የኳስ ጨዋታ ወይም ዩናይትድ ምናምን ብለን እንትን የምንለው አይደለም። ወላሂ ሁለተኛ ነገር እኛ ነብያችን ሰለላሁ ዐለይሂ ወሰለም አላህ ያከበራቸው ነቢይ፣ ትልቅ ቦታ የሰጣቸው ነብያችን ዐለይሂ ሰላቱ ሰላም እንደዚህ ያልክ ክብራቸውን ዝቅ ባታረግብን። ሁለተኛ ነገር እውነት እኛ አላህ መጀመሪያ ለረሱላችን ዐለይሂ ሰላቱ ሰላም ወህይን ሲያወርድ ይቅራ ነው ያለው። ይቅራ ደግሞ ምንድነው? አንብቡ ነው። እኛ አንብበን ነው ዲናችንን የተቀበልነው። ማንም በጦር ስለወጋን ወይም ማንም ስለገደደን ወይም ማንም ስላስገደደን አይደለም። አልሐምዱሊላህ ረቢል ዓለሚን። በጣም መናገር የምፈልገው ነገር እባክህን እባክህን እሳቸውን እንደዚህ ክብራቸውን ዝቅ ስታደርግ አላህን እንደው ኢየሱስን እሺ በፈጠር ለተሰቀለልህ ጌታ ብዬ ልለምንክ ክብራቸውን እንደዚህ ዝቅ አታርግ። በአላህ ይዤሃለሁ። ማንበብ ነው አይደለ የምትፈልጉት? አንብቡ። ታሪካቸው ሙሉ እኮ አለ። እኔ ወላሂ በጣም የሚገርመኝ ነገር ልጨርስ ልጨርስ አንዴ ልጨርስ ልጨርስ ወይ እሺ። አይ ይኸውልሽ ማስረጃውን ደግሞ ልንገርሽ። አውቃለሁ ማስረጃ እንዳለ አይደል? አውቃለሁ። እሺ ጨርሽ ጨርሽ ጨርሽ፣ አብሽሪ። እያየሁ ነው። አይ ሱብሃንአላህ እያየሁ ነው። አየሁት አየሁት። እሺ አንድ ነገር ልንገርሽ። እሺ ልንገርሽ ማስረጃ ልስጥሽ። እሺ ይሰልችሽ። እሺ መማር ከሆነ ልንገርሽ። እሺ አንድ ነገር ልንገርሽ። እኛ ኢትዮጵያ ውስጥ ነን የምንኖረው አንድ ላይ ነው አይደል? ክርስቲያን ሙስሊም አይደል? እሺ ስንኖር አላህን ፍሪ ነው። እውነት ለመናገር እኛ ሙስሊሞች እሱ እንደሚለው እውነት ደፋሪ ቢሆን እስልምና ወይም ረሱላችን እሳቸው ያዘዙንን ነገር ነው እኛ የምንከተለው። እሺ እሳቸው ባሉት፣ እሳቸው በሄዱት፣ እሳቸው እያንዳንዱ በሄዱት ነው። ሙስሊም ጋር ኖረሻል። ነብዩ እንደዚህ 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 ሲል ማንበብ ጀመርኩኝ። መጽሐፍ ቁርአናችንን ማነበብኩኝ። እንደገና እስቲ ግን እነዚህ እውነት ማንበብ ከብዷቸው ነው ጎግል ላይ ስማቸውን ጽፌ search አድርጌ የሙሉ ታሪኩ ወጣ።
ግን እሱ የተናገረው አንድ ማስረጃ የለም። ሲቀጥል ደግሞ ሁል ጊዜ የምታመጣው ማስረጃ እፎይ።
አንድ ጥቀሽልኝ። እፎይ ካልሽ ለምን መሰለሽ? እኔ ሁሌም ስለምናገር ቅድምም እያልኩ ነበር። እውነት መሪሄ ነው። እውነት ተናገሩ። አይደለም ሙስሊሞች ክርስቲያኖች ከዋሸሁኝ challenge አድርጉኝ እላቸዋለሁ። እስቲ አንድ ጥቀሽ እኔ ውሸት የተናገርኩት በመሐመድ ላይ ለምን መሰለሽ? ቪዲዮ ወጥቼ እንዲህ የምሰራው እውነት ስለምናገር ቢከሱኝ ቢጮሁ ምንም እንደማያመጡ ስለማቅ ነው። ተከታዮቻችሁ፣ እንትኖቻችሁ፣ መሪዎቻችሁ አንድ እስቲ አንድ አንድ እስቲ የዋሸው ቆይ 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 አንድ መረጃ እስቲ ሙሐመድ እንደዚህ ብዬ ያልተጻፈ ያወራሁትን አንድ ብቻ ንገሪ።
ምንም አይመጣም፣ አይመጣም። ግን ለህሊናው ነገር
አንድ።
አንተ ሲጀምር የተጻፈ ያልተጻፈ እኔ አንዳንዴ ሰው እንዴት ጭንቅላት የለውም ብዬ እስክል ድረስ አንድ አይደለም እኮ።
Let's go.
አንድ አይደለም እኮ አንተ 100።
እሺ 100ውን ተይውና አንድ ጥቀሺ።
እኔ አንድ ወላሂ አንድን ከጠቀስኩ በጣም ብዙ እኔ ይኸውልህ እኔ የኖርኩበት ነው የኖርኩበት ሃይማኖት
ከዛ ዋርድ እንደዛ እያልሽ በቅጽበት አንቺ የምታነሺውን መረጃ ላይ ካልተናገርኩኝ እኔ ውሸታም ልባል እንዲህ ነው።
የኖርኩበት አላህ እኮ ያከበረውን ማንም አያዋርደውም ቢገባ።
ምን ማለት ነው እህታችን?
ወላሂ አላህ ያከበረውን ማንም አያዋርደውም።
እኔ መች አዋረድኩ?
ረቢል ዓለሚን።
በቁርአን አሳይሻለሁ።
እኔ እኮ
ኢማንዬ አይ አይ በቁርአንሽ ደግሞ አሳይሻለሁ። ይሄንን መጽሐፍ ማንበብ አለብን አልሽ፣ ቁርአንሽን አሳይሻለሁ። We neither write nor accounts፣ መጽሐፍም ማቁጠርም ማንችል ሰዎች ነን ይላል። ማ ነብይሽ የእኛ ኡማ አለ መሀይም ነን፣ መጽሐፍ ማንበብ ማንችል ነን። ሱራ 7 157 ነው። ክፈትልኝ እስኪ። አንብበን ነው እኛ እስልምናን የተቀበልነው አውቀን ነው ትላለች እህታችን። ጠይቀን ተመራምረን ነው ትላለች። ቁርአንሽ ምን ይላል? 157። Alright። ለነዚያ የነሱ በተውራት እና በኢንጂል ተጽፎ የሚያገኙትን የማይጽፍና የማያነብ ነቢይ የሆነውን መልእክተኛ፣ ምን ማይል፣ የማይጽፍ የማያነብ። አንቺ ደግሞ አንባቢ ነው።
እናውቃለን እንደማይጽፍና እንደማያነብ፣ እንደማይጽፍና እንደማያነብማ እናውቃለን እኮ።
የመሐመድ ትልቁ ታምር እኮ መሀይም መሆኑ ነው አይደለ? መጽሐፍ ማንበብ ማልቻሉ ነዋል።
መሀይም መሆኑ ሳይሆን አለማወቅ
እኮ መጽሐፍም አለመቻሉ እኔ አይደለሁም ያልኩት መልሸው ተፍሲር
አይችልም። ሱብሃንአላህ። ጨርሰው። እሺ አንብብልኝ። ለእነዚያም በእርሱ ዘንድ በተውራትና በኢንጂልም ተጽፎ የሚገኙትን የማይጽፍና የማያነብ ነቢይ የሆነውን መልእክተኛ ለሚከተለውን ለሆኑ በእርግጥ እጽፍለታለሁ፣ በበጎ ስራ ይዛቸዋል።
ስለዚህ ማሜ የሚያስፈልገው አይጽፍም አያነብም። አንቺ ደግሞ የነብይሽን ሱና ትከተይ የለ እህታችን ኢማንዬ፣ የኔ ቆንጆ ኢማን፣ የኔ ውድ ኢማን፣ ኢማን፣ ተይ አድምጪኝ፣ ተይ አድምጪኝ ኢማን።
መጥፎ ነገሮችን እና እነዚያ በእነርሱ ላይ የኖሩትን
ኢማን።
እናንተ እኮ ችግራችሁ ትንሽ ትንሹን ነው። ወንድ እኮ ለምን ጨርስ አታነብ? ልጆቼን መስዋዕት አድርጌልህ
አትከተይም። ውሸታም ውሸታም ነሽ፣ አትከተይም።
ወላሂ ላዚም ወይ ቢስሚላህ ራህማን
ይኸው ነብይሽ እኮ ታዲያ ነብይሽ እኮ ይኸው አይጽፍም አያነብም ይላል። አንቺ ግን አነበብሽ እኮ አሁን።
አውቃለሁ አውቃለሁ።
እና አልተከተልሽም። እንደ ነብይሽ ምን መሆን ነበረብሽ? የኔ ማን መጽሐፍ ብቻ ሳይሆን ማንበብም አልነበረብሽም። ነብይሽ አያነብም፣ የእሱን ሱና እከተላለሁ ብለሽ ግን አነበብሽ። ለምን አነበብሽ? እሱ ማንበብ አይችልማ። እሱ ማንበብ አይችልም።
ለምንድን ነው የማላነበው? የኛ እኮ እና ወህይ የወረደልን አንብቡ ነው።
እሱ ማንበብ አይችልም።
አንብቡ አንብቡ ስለሆነ እናነባለን። ማንበብን ነው የምንገባው እንጂ ሰው ስላዘዘን፣ እንትና ስላዘዘን፣ እንትና ስላረደን አይደለም። አንብበ ካልተመቸ እኮ መውጣት ትችላለህ። ማንም ሰው አይገልህም። ገባህ? የምትገደለው እንዴት ሲሆን መሰለክ? ወተክ ስለ መጥፎ ነገር ስታወራ፣ ስለ ሃይማኖትን ተቃርነ ስታወራ ነው ግደሏቸው የተባለው በመጀመሪያ ደረጃ እንጂ እኛ ወላሂ ወላሂ ነው። ለምንድን ነው እኛ እኮ
ወላሂ ወላሂ ነው የምልሽ። ኢማን ኢማን
ክርስቲያን ዘመዶች አሉኝ እኔ ለምን አንገላቸው?
ለምን እንደማገያቸውማ ልንገርሽ፣ ህገ መንግስቱ አይፈቅድልሽም። ላስደምጥሽ እችላለሁ። ኡስታዞችሽን ንግግር የአቡ ሃይደርንም የኦሳማንም ላስደምጥሽ እችላለሁ። ሁለቱም አለን። ከውጭ ደግሞ የብዙዎች አሉ። ከዛ በላይ ግን
አለሽ ምን እናድርጋቸው?
አይ ኢማን፣ ቪዲዮዎች አሉኝ እኮ እኔ፣ maybe በውስጥ አውሪኝ እንዴት እንደሚታረዱ። ኢማን፣ በውስጥ አውሪኝ ልክልሻለሁኝ። ሳውዲ ላይ አሰልፈው እንዴት እንደሚያርዷቸው።
ስንት ጊዜ እኮ
Okay፣ አላየሁትም። Sorry፣ ብዙ text ስለሚመጣ ነው። Text አድርግልኝ maybe። እና እንዴ በየቀኑ ነው የሚገደሉት። በየቀኑ ስለሚገደሉ ብዙም እንትን አይደለም። ቪዲዮዎችን ከፈለግሽ ልክልሻለሁኝ እና እንደዛ ነው። Anyways ጥያቄ ካለሽ ልቀበልሽ። እሺ።
እፎይ፣ ከዛ በፊት ግን ከፈቀድክ
አይሻልም?
እሺ።
ላውራ።
እሺ፣ ቀጥል።
አዎ፣ ለኢማን ኢማን ምን ስትይ ነበር? ይሄ ሁሉ አሁን ሲያቀርበው የነበረው እፎይ እኔም አንብቤዋለሁ፣ አንብቤ ነው እስልምናን የተረዳሁት ስትይ ነበር። ካነበብሽው ታዲያ እፎይ ምን የተለየ ነገር አቀረበ? የተለየ ነገር ነው ካልሽ በማስረጃ፣ እዚህ በ textual በሆነ ነገር ነው ማውራት የምንፈልገው። አንቺም አንባቢ መሆንሽን ነግረሽናል ስትጀምሪ ጀምሮ ማለት ነው። ይሄ በጣም ብዙ መጽሐፍት አንብቤያለሁ አልሽ። ከተዘረዘሩት ይሄ ነገር ትክክል አይደለም፣ መረጃው የመጣው sunnah.com ማለት ሳውዲ አረቢያ የምታስተዳድረው website ነው። ይሄ ውሸት ነው ከተባለ የእፎይ ጥፋት ምንድን ነው? እዛ የተዘረዘሩት ሰዎች ዘጋቢዎቹም ሰብሳቢዎቹም ቡኻሪ ተናገረ፣ አይሻ ተናገረች ነው። አንቺ ተቃውሞሽ አሁን ልክ በማስረጃ እንዳቀረበው እፎይ አንቺን በማስረጃ ተቃራኒውን አሳይን።
ግን በቁም ነገር እዚህ ሲወሩ ነገሮች ምናምን ምናምን የመጽሐፍ ነገሩ ቢኖር ጥሩ ነው። ማለት ዋሸ ለማለት ራሱ ይመችሻል። የሆነ ነገር ሲባል ጫር ጫር እያደረግሽ ለማየት ሞክሪ። I know ከባድ ነገር እየተወራ ነው። እኔ አዲስ ነሽ መሰለኝ I think ለእንደዚህ አይነት ነገሮች አይደል? እነዚህ ነገሮች ከዚህ በፊት ሰምተሻቸዋል?
አውርቼ አላውቅም በህይወት።
እነዚህ ነገሮች ዛሬ የተወሩትን ለምሳሌ ሰምተሻቸው ታውቂያለሽ?
ማለት ሰምተን እናውቃለን። አሁን ለምሳሌ ቁርአኖችን እኮ እንቀራለን፣ ግን ቁርአኑ ይኸውልህ አሁን እዚህ ጋር ምንድን ነው መሰለህ ችግሩ፣ ቁርአን ላይ ሀሳቡን ሳይጨርስ ሳይጨርስ ነው እየቆረጠ የሚያመጣው። የሆነ ቦታ የምታስጠላውን part ብቻ ነው ያነብና ይቆርጣታል። ሙሉውን ጨርሶ አያነብም። ሙሉ ስትጨርስ ነው ሀሳቡ በደንብ የሚገባ። አገኘኸኝ አይደለ? እሱ አሁን እኔ እፎይ ለምንድን ነው ችግር የማየው? የሆነ ነገር ይጀምርና የሆነ ቦታ ላይ ነው የሚያቆመው። ወይ ሙሉን እንዴት ሊሆን ቻለ? ከምን አንጻር ነው እንደዚህ ሊሆን ይችላል?
ኢማን ኢማን፣ ቁርአን አውድ የለውም። ይሄን ታውቂያለሽ አንቺ ኢማን። አሁንም እኮ የራስሽ ነገር እያወራሽ ነው። Technical የሆነ ነገር እያወራሽ ለማመቻቸት እያወራሽ ነው። በጽሁፍ እናውራ እስቲ። ከእስልምና ትክክል የሚባል ነገር ንገሪኝ ብትባይ ምንድን ነው የምትይው? እስ challenge እስቲ።
እኔ አንዴ ሀሳቤ ልጨርስ።
ሀሳብሽን መጨረስ ትችያለሽ። ለመጠየቅም እድል ሰጥቶሻል እፎይ፣ ግን ጥያቄያችን እየመለስሽ አይደለም። ማስረጃ ሲባል ምንም የላችሁም። እንደውም እኛ ነው የምንከሳችሁ ከአሁን ለተናገርነው ስህተት እያሉ ነው።
ኢማን ኢማን፣ ቀጥል ቀጥል፣ ጨርስ። ሰላም።
እየሰማሁህ ነው።
አዎ፣ I think ቆይቶ እየደረሳት ነው መሰለኝ። ያው ነው፣ እኔ በማስረጃ ታውራ እያልኩ ነው። ሌላ ምንም ነገር የለውም። እስካሁን ለተናገርነው ወይም እፎይ ዘርዝሮ ላስረዳው ተቃራኒውን ማሳየት ካልቻልሽ ትክክል ነን ማለት ነው። የራሳችንን ነገር አላወራንም።
ያ ሁሌም challenge አድርጉኝ እላለሁ እኮ እኔ by the way። አንዳንዴ ገብቼ እኮ እፎይ ዋሽታል የምትሉት ካለ የዓመትም ቢሆን አምጡ ብዬ እላለሁኝ። ካስታወሳችሁ አሁን ሰሞኑን አላልኩም እንጂ ከሳምንት በፊት አሁን ደጋግሜ እያልኩ ነበረ።
ዛሬ እስቲ challenge አድርጉኝ በሰራዋቸው ቪዲዮዎች።
ኧረ እኔ እንጃ፣ እኔ ብዙም ወላሂ ይገርማል።
Okay፣ ካላነበብሽ ጥያቄሽ ከምንድን ነው የሚነሳው?
አይ ችግር የለውም፣ ችግር የለውም። ምን አለ መሰለሽ ኢማን፣ አንድ ፍንጭ ብቻ ልስጥሽ። እኔ more ክርስቲያን ሁኚ ክርስቲያን አንብቢ ምናምን ከሚለው በላይ እፎይ ይዋሻል ብለሽ የምታስቢያቸውን ራስሽ ማለት ነው። ማንም እንትን challenge አያርግሽ። አንቺ አይምሮሽ ጤናማ አይምሮ አለሽ፣ ራስሽ ፈልጊ። እኛ የመገለጥ አምላክ ነው ብለን እናምናለን። አምላካችን የመገለጥ አምላክ ነው። በቅንና በእውነት ለሚፈልጉት ይገለጣል። ክርስትና እንዴት ነው ካልሽን፣ ክርስትና አንድ ሰው ላይ ቆም አይደለም። መሐመድ እንዲህ ነው፣ መሐመድ እንዲህ ነው ብንል just እሱ ባህሪው ነው፣ በቃ ነብይ ሆኖም እንደዛ አደረገ ብሎ አንድ ሰው claim ሊያደርግ ይችላል። ነገር ግን መሐመድ ወይም መጥፎ አደረገ ምናምን ከሚለው አንጻር ብቻ አይደለም እኛ ምንዳኘው። Okay፣ በክርስትና መጥፎ ያደረጉ ነቢያቶች አሉ፣ የገደሉ አሉ፣ የዘሞቱ አሉ፣ እንደዚህ የማይገባ ነገር ያደረጉም አሉ። ነገር ግን ምንድነው እሱ እኛ ያንን እኛ አሁን ለምሳሌ እከሌ የሚባለው ነቢይ ዘሞተ ብትይ እንዴት እንደዚህ አልክ ምናምን አልሽ ብለሽ አልሽም። ምክንያቱም ፈጣሪ ይቀጣቸዋል። እዛው መጽሐፍ ቅዱስ ላይ የተጻፉት ነቢያቶች አንድ እንድንማርባቸው ነው፣ እንድንማርባቸው በህይወታቸው ውስጥ ውጣ ውረድ አለ። የሆነ ሰዓት ላይ ከመንገድ ሲወጡ እንደዚህ ሰው አስገደሉ፣ እንደዚህ ዘሞቱ ተብሎ ተጽፏል። ያ እንድንማርበት፣ ከዛ ደግሞ ይቀጣሉ። ሲቀጡ ፈጣሪ ይቀጣቸዋል። እውነተኛ ዳኛ ስለሆነ እንዲያርጋቸዋል ብሎ ይቀጣቸዋል። በቁርአን ውስጥ ግን የእስልምናው የሙሐመድ አስቸጋሪው ባህሪ ምንድን ነው? እሱ አንድም ቅጣት አይቀጣም። ያደረገው ሁሉ ትክክል ነው ተብሎ ይታመናል። ሱና ይባላል። ሱኒ ሙስሊም የምትባሉትም ከዛ አንጻር ነው። ሽንት ቤት ከመግባት እስከ ማግባት፣ ከመተኛት እስከ መብላት፣ ከልብስ አለባበስ everything ሙሐመድ ያደረገውን ማድረግ አጀር እንትን ያሰጣል ተብሎ ስለሚታመን ሱናውን ትከተላላችሁ። እኛ ግን ነቢያቶች እንደዛ ናቸው ብለን አናምነው። ስህተት ሊሰሩ ይችላሉ፣ ፈጣሪ ደግሞ ይቀጣቸዋል። ሊወድቁ ይችላሉ።
ለምንድን ነው የማታምኑት? ነቢያት እኮ የሚላኩት የፈጣሪን መንገድ ለማስተማር አይደለም የሚመጡት፣ መንገዱን ለማስተማር። ቢሳሳቱም ስህተት መከተል ያለባቸው የሚባለው
ያ ማለት ግን ከፈጣሪ በቀር ሰው ልጅ አይሳሳትም፣ perfect ነው ተብሎ አይታመንም። ፈጣሪ ነው ፍጹም እንጂ ሰዎች ሊወድቁ ሊነሱ ይችላሉ። ሰዎች ያ ውድቀታቸው ያ የወደቁትን በሙሉ እንደ ፈጣሪ መገለጥ አድርገን አንወስደውም። ስህተት ከሆነ ፈጣሪ ይቀጣቸዋል። ለምሳሌ ልስጥሽ፣ ሁሉም እናንተ በእናንተ 124 ሺህ ነቢያቶች አሉ አይደለ?
የማይታወቁ ዋናዎቹ 25 አጠቃላይ ግን እንደዛ አይነት አሉ።
እሺ፣ አዳም ነብይ ነው አይደለ?
አለይሂ ሰላቱ ሰላም። አዎ።
መልካም። ከገነት የተባረረው ተሳስቶ ነው ሳይሳሳት?
ተሳስቶ።
አየሽ፣ አዳም ላይ ሲሆን ተሳስቶ ነው አልሽ። ሙሐመድ ላይ ግን የተሳሳተው ስልሽ አታመጭልኝ። ሙሐመድን perfect ታደርጉታላችሁ። ልክ እንደዚህ ለምን ተሳስቶ እንላለን ሊያስተምረዋል እንደመጡት አልሽ። እኛ ጋር አሁን እነኚህ ነቢያቶች የሚባሉት አካላት አሁን ስህተት ከሰሩ አዎ ተሳስቷል። አሁን ለምሳሌ አዳም እንደዛ አትብላ የተባለውን በመብላቱ ተሳስቷል አልሽኛል። እኛ ጋር አታደርጉ የተባሉትን ያደረጉ ካሉ ነቢያቶች ተሳስተዋል። ያንን መሳሳታቸውን ደግሞ ፈጣሪ ይቀጣቸዋል። ያንን እንማርበታለን። ስለዚህ ወደ ዋናው point ስመጣ ነቢያቶች ይህ መጽሐፍ እንኳን ለመጻፍ ከ40 በላይ ነቢያቶች እና እንትንን ጽፈውልናል መጽሐፍ ቅዱስን። ስለዚህ አንድ ሰው ብቻ አይደለም የቆምነው እኛ አንድ ሰው ላይ ብቻ አይደለም። በእስልምናው ግን ምን አለ መሰለሽ፣ ሙሐመድ ላይ ብቻ ነው የቆማችሁት። የነቢያቶችን አስተምሮ እንዳለ ጥላችሁ ከዛ ሙሐመድ ምን ይላል? የነቢያትን አስተምሮች እቀበላለሁ ይላል። የያዛችሁት ይሄ ቁርአንን ያሹ አንድ ሰው ላይ ብቻ በአንድ ሰው ብቻ የመጣ ነው። በሙሐመድ። እዚህ ውስጥ እንዳለ ንግግሩ ያለው ምንድን ነው? ከሙሐመድ የተላለፈልሽ ነው። አንቺ ብትይኝ አይ ሙሐመድ ከራሱ አይናገርም ትይኛለሽ። ከየት አመጣሽው ስልሽ ቁርአን ውስጥ ከወህይ ካልሆነ በስተቀር ሙሐመድ ከራሱ አይናገርም የሚል አለ ትይኛለሽ። ያንንስ ማን የተናገረው ለአንቺ የነገረሽ ማን ነው ስልሽ ጅብሪል ትይኛለሽ። ጅብሪልን ማን ላከው? አላህ። Okay፣ አላህ ጅብሪልን ላከው ለማ? ለሙሐመድ። ሙሐመድ ለማን? ለእናንተ ነገረ። Still አሁንም ሙሐመድ ከራሱ አይናገርም የሚለውን ያገኘነው ቁርአን ላይ ነው። ያንን የነገረን ደግሞ ሙሐመድ ነው። ጅብሪል ለሙሐመድ ሲነግረው ወይንም ደግሞ አላህ ለጅብሪል ሲነግረው የሰማ የለም። አሁንም ምንትንሽ ማን ነው የሚሆነው? ሙሐመድ ብቻ ነው የሚሆነው። እያንዳንዱ ሱናዎች የምትከተዩ ቅድም እንዳልኩሽ ውዱ ከማድረግ እስካለባበስ እያንዳንዱ የምትከተዩ የሙሐመድን ነው። ይሄ ቁርአን ሙሉ የተነገረሽ በሙሐመድ ብቻ ነው። እኛ ጋር ስትመጪ ግን መጽሐፍ ቅዱስ ላይ ይህ አንድ መጽሐፍ ሊመስልሽ ይችላል። የተለያዩ የነቢያቶች መጽሐፍት ወደ አንድ ተጠርዞ የመጣ ነው። የሰለሞን ስንል ሰለሞን እንዴት አስተማረ፣ ምን ጻፈ የሚለውን እናገኛለን። ራሱ የጻፈው። ዳዊት ሲል እንደዛው፣ ሕዝቅኤል ስንል እንደዛ፣ ኢሳያስ ስንል እንደዛ፣ ሙሴ ስንል እንደዛ። የተለያዩ ነቢያቶች የጻፉት ትንቢት አለ። ስለ ክርስቶስ የተናገሩት ትንቢት አለ። ለምሳሌ እነኛ ሁሉ ይመጡና ክርስቶስ ይመጣና ደግሞ ይገለጥና በአዲስ ኪዳን እነኛን ትንቢቶች ስለ ክርስቶስ የተነገሩትን እነኛ ሁሉ ነቢያት የተናገሩትን ይፈጽመዋል፣ በስጋ ተገልጦ ማለት ነው። ሙሐመድ ግን ከ600 ዓመት በኋላ ይመጣና no, no, no፣ ክርስቶስ በስጋ አልተገለጠም ይላል። ክርስቶስ ደግሞ እንደሚሞት፣ እንደሚሰቀል፣ በሶስተኛ ቀን እንደሚነሳ ራሱ የተናገረው ደቀ መዛሙርቶቹ እግሩ ስር ቁጭ ብለው የተማሩት የጻፉት አለ። ቁጭ ብለው የተማሩት ይህ ሐዋርያቶቹ የሚባሉት
እና እንዳይሰቀል አልተከላከሉለትም።
ለምን ይከላከሉለታል? የመጣው እኮ ሊሰቀል ነው እህታችን። ራሱ ተሰቅሎ እኛን ሊያድነን
አሳዝን። እኔ እሺ ጥያቄ አለኝ፣ እንደውም ጥያቄ አለኝ። ኢየሱስ ሁሉን ቻይ ነው ትላላችሁ አይደለ? ሁሉን ቻይ ነው፣ ፍጹም ሰው ነው፣ ፍጹም አምላክ ነው ይባላል። ፍጹም ቻይ ነው፣ ፈጣሪ መሆን ይችላል። ኢየሱስ ነብይም ኢየሱስ ኢሳም ኢየሱስም መሆን ይችላል። ይሄ ማለት
ፈጣሪ መሆን ይችላል፣ ኢየሱስ መሆን ይችላል።
ይችላል።
እሺ። ቀጥይ። እሺ ነው እንጂ ሲጀመር ይችላል ማለት ክርስቶስ በስጋ የተገለጠ አምላክ ነው እኮ ነው።
ይችላል? ሁሉን ቻይ ነው።
አምላክ መሆን ይችላል ሳይሆን አምላክ ነው።
አምላክም ነው ሰውም
አምላክ ነው። ያ አምላክ እይ ኢማን ያው ሱብሃነ አላህ ሊያስብልሽ ይችላል። አሁን እናንተ ምን ታስባላችሁ መሰለሽ? በመጀመሪያ ያ በቃልነት ብቻ የነበረው የእግዚአብሔር ቃል ነበር። ወልድ የእግዚአብሔር ቃል ይባላል። ያ ቃሉ እንደኔና እንዳንቺ ንግግር አይደለም። ፈጣሪ ቃል ንግግር አይደለም። ይሄን ታውቂያለሽ። ያ ቃሉ ፍጡር አይደለም አለ። ያላ ቃል ፍጡር ነው እንዴ እህታችን?
እሺ ቀጥል።
ያላ ቃል ፍጡር ነው።
ጨርስና ስለዚህ ሁሉን ቻይ ስለሆነ
ቆይ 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 አንዴ አንዴ ይህንን ላጥራለሽ። ስለዚህ ይኸውልሽው የእግዚአብሔር ቃል ወልድ ኢየሱስ ክርስቶስ በስጋ ተገለጠ። መገለጥ ነው። ያልነበረ ሳይሆን የነበረው ቃል ብቻ የነበረው አምላክ የነበረው አካል ምን ሆነ መሰለሽ? እኔንና አንቺን ለማዳን በስጋ ተገለጠ። በስጋ ተገለጠ። ማ ቃል በፊት አምላክ ብቻ የነበረው ያ ቃል ደግሞ ምንድን ነው? አምላክ ነው። ቢስሚላህ እንዳልሽ አሁን ላሳይሽ። ያላህ ቃል ቁርአን ነው። እንደናንተ አስተምሮ ደግሞ ያላህ ቃል ወይንም ቁርአን ፍጡር አይደለም። እንደናንተ አስተምሮ ፍጡር ያልሆነው ያላህ ቃል ይሄ ወረቀቱ ደግሞ ፍጡር ነው። በእናንተ አስተምሮ ይሄ ወረቀቱ ፍጡር ነው። ቃሉ ግን ቁርአን ውስጥ ያለው ፍጡር አይደለም፣ ቃሉ ስለሆነ። አይ ፍጡር ነው ካልሽኝ አላህ የሚናገረው በፍጡር ቃል እንጂ ራሱ ቃል ስላሌለው አላህ ቃሉን ከመፍጠሩ በፊት ዲዳ ነው የሚል ያመጣብሻል። ምክንያቱም ፍጡር የሆነ ነገር ሁሉ የተጀመረ ነው። ስለዚህ አላህ ቃል ፍጡር ነው ካልሽኝ አላህ ቃሉን ከመፍጠሩ በፊት ዲዳ ይሆናል። ስለዚህ ቁርአን ያላህ ቃል ነው ብላችሁ ታምናላችሁ። ሱረቱ ተውባ አያ 6 ላይ ከለም አላህ የምትሉትን ፍጡር አይደለም ብላችሁ ታምናላችሁ። ስለዚህ ወረቀቱ ፍጡር ነው። ያላህ ቃል ደግሞ ቆይ አንዴ፣ ያላህ ቃል ቆይ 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 አንዴ፣ ያላህ ቃል ደግሞ ምን አይደለም ብለሽኛል?
ጥያቄ ነው።
ፍጡር አይደለም። ፍጡር ያልሆነው አካል ፍጡር የሆነው አካል ላይ ተዋህዶታል። እንዳንቺ አስተምሮ ወረቀት ሆነ ያላህ ቃል ስትይኝ አልከበደሽም፣ አልዘገነነሽም።
ኬሚስትሪ መማር መሰለኝ።
ቆይ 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 ቆይ፣ ሱብሃንአላህ አላልሽም።
ተዋህደ
ያላህን ቃል አሁን ይዤዋለሁ። ፍጡር ያልሆነውን ያላህን ቃል ፍጡር በሆነ ወረቀት ውስጥ ሆኖ ይዤዋለሁኝ። ይሄ ያላህ ቃል የያዘው ምንድነው? ፍጡር ያልሆነ ቃል ነው። በወረቀት ውስጥ ግን ተገልጿል። ይዤዋለሁ። ክርስቶስ የአብ ልጅ የእግዚአብሔር ቃል ወልድ በስጋ ተገለጠ። በስጋ ተገለጠ ስንል ግን ዘገነነሽ። ለምን ራስሽን ትጸየፊያለሽ እህቴ ኤማን? ራስሽን እንደ ቆሻሻ ትቆጥሪያለሽ ውዴ የኔ ማር። ምክንያቱም እንደኛ ግን ዘፍጥረት ምዕራፍ 1 ቁጥር 27 ላይ እግዚአብሔር በአምሳሉ የፈጠረው ሰውን ነው። ገዢ አድርጎ የፈጠረው ሰውን፣ የከበረ ከሁሉ አልቆ የፈጠረው ሰውን ነው። So ያ ቃሉ የእግዚአብሔር ቃል ወልድ በስጋ የተገለጠው በራሱ መልክ የፈጠረውን ነው። በወረቀት ስላልሆነ ወረቀትን ክብር አለሽ። ያላህ ቃል ወረቀት ላይ ሲጣበቅ አይቆረቁርሽም። በስጋ ሲገለጥ ግን ያምሻል። ይሄ ወረቀት ላይ የነበረው ያላህ ቃል በቂያማ ቀን እንደ ገረጣ ሰው ሆኖ ይሄ ቃሉ ደግሞ አሁን የዘገነነሽ ክርስቶስ በስጋ ተገለጠ፣ I mean ቃል በስጋ ተገለጠ የሚለው የዘገነነሽ ይሄ ወረቀት ላይ ያላህ ቃል ወረቀት የሆነው ወረቀት ላይ የተጣበቀው በቂያማ ቀን ደግሞ ይሄ የተከፋፈለ ሆኖ የገረጣ ሰው ሆኖ ይመጣና ኤማን ለአንቺ ሸፋ ይሆንልሻል፣ ምልጃ ያቀርብልሻል። ይሄ ቃል ማለት ነው። ይሄ ቁርአን ማለት ነው። ይሄ ነገር የገረጣ ሰው ሆኖ ይመጣልሻል። Maybe የገረጣ ሰው ስለሆነ የገረጣ maybe ከ50 ምናምን ዓመት በኋላ ሲሆን ይመስለኛል፣ ወይንም ደግሞ እንደኔ ቅባት ነገር ምናምን መብላት ሲያቆሙ ይሆናል የሚገረጡት። እንደዛ ሲሆን አያምሽም። It makes sense። በስጋ መገለጡ ያስብላቸዋል ሙስሊሞችን። ስለዚህ የእኛ አስተምህሮ እንደዛ ነው። በስጋ መገለጡ የሚገርም አይደለም። ስለዚህ የምናውቀው የተገለጠ አምላክ በቂያማ ቀን እናገኘዋለን፣ የወጉት ሁሉ ያዩታል እንዲል የራዕየ ዮሐንስ ምዕራፍ 1 ቁጥር 7 እስከ 8፣ ራዕየ ዮሐንስ ምዕራፍ 1 ቁጥር 17 እስከ 18 የወጉት ሁሉ ያዩታል። So እነኛ አልረዱትም ወይ ላልሽኝ ግን ምንድነው መሰለሽ፣ ሐዋርያቶቹ ሊረዱት አስበው ነበረ። ሐዋርያቶች ሊረዱት አስበው ነበረ። በማርቆስ ወንጌል ምዕራፍ 16 ላይ ከቁጥር 16 በኋላ ጴጥሮስ ክርስቶስ እንደሚሰቀል፣ እንደሚሞት፣ እንደሚነሳ ሲናገር ጴጥሮስ ምን አለ? አይሁንብህ ይቅር ምናምን ብሎ ተቃወመ ማለት ነው። ክርስቶስ ምን አለው? ዞር በል አንተ የሰውን እንጂ፣ ዞር በል አንተ ሴጣን፣ የሰውን እንጂ የእግዚአብሔርን አታውቅም አለው። እንቅፋት ሆነህብኛል አለው። ክርስቶስ እንደሚሞት እንደሚነሳ በዮሐንስ ወንጌል ምዕራፍ 2 ላይ ቁጥር 17 አካባቢ በኋላ ይህም ቤተ መቅደስ አፍርሱት አስነሳዋለሁ በሶስተኛ ቀን ብሎ ስለተናገረ፣ በማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ የሰው ልጅ ሰውን ሊያገለግል ስለ ራሱ ሲናገር መጣ እንጂ እንዲያገለግሉት አይደለም፣ ስለ ብዙዎች ነፍሱን ቤዛ አድርጎ ሊሰጥ መጣ ይላል። ማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይም በተመሳሳይ ሊያገለግል እንደመጣ፣ ነፍሱን ስለ ሁላችን ቤዛ አድርጎ እንደመጣ ይናገራል። ነፍሴን አነሳታለሁ አኖራታለሁ፣ ይህን ስልጣን አለኝ ብሎ በዮሐንስ ወንጌል ምዕራፍ 10 ላይም ተናግሮታል። So ይህንን ስልጣን ስላለው እነሱ ግን ሊረዱት አስፈላጊ አልነበረም። ምክንያቱም እነሱን የፈጠራቸው የሰራቸው እሱ ስለነበረ። ቅድም ነግሬሻለሁ። ዮሐንስ ወንጌል ምዕራፍ 18 ላይ ከቁጥር 1 ጀምሮ እነኛ እንኳን የመጡት ማንን ትፈልጋላችሁ ሲላቸው ክርስቶስን ባሉበት ሰዓት ላይ እኔ ነኝ ክርስቶስ ሲላቸው ምንም መሳሪያ መምዘዝ ሳይጠበቀው እኔ ነኝ በማለት ብቻ የተዘረሩ ናቸው። ለዚህ ነው በማቴዎስ ወንጌል ምዕራፍ 26 ላይ ከቁጥር 52 አካባቢ ጀምሮ ጴጥሮስ እነኛ ሊይዙ የመጡትን ሸቦላውን መዘዘና ሰይፍ ጆሮውን ቆረጠ። ምን አለው? ሰይፍ የሚያነሳ ሁሉ በሰይፍ ይሞታል፣ ሰይፍህን ወደ ሰገባው መልስ ብሎ ይለዋል ማለት ነው። So ክርስቶስ የሚከላከልለት አጥቶ ምናምን እንዳልሆነ እዛው ላይ ይናገረዋል። አቅም አጥቶት ምናምን ይናገረዋል። እና ክርስቶስ በስጋ የተገለጠ አምላክ ነው እና ተቀበይ ይሄንን አንቺ ሴትዮ።